የተወለድኩት ሰላሌ የሚባል ፊቼ አካባቢ ነው። የዛሬ 78 ዓመት። በእኔ ዘመን ዋናው ነገር ለሴት ልጅ መማሬ ትልቅ ተአምር ነው። ፌሚኒዝም መስመር ለቋል። አቋምን ግልጽ ማድረግ ወሳኝ ነገር ነው ብዬ አስባለሁ። 58 ዓመተ ምህረት መጨረሻ ማለት ነው። በዛን ጊዜ ነው ጌታን የተቀበልኩት። እኔ የትምህርት ሚኒስቴር ስለሆንኩ በቤቴ ገብቼ እኔ ነኝ መሪ ለማለት አልችልም። በኦርቶዶክስም ሆኜ የጽድቅ ነገር ጥያቄ ነበር። እንዴት ሰው የእግዚአብሔርን መስፈርት እንዴት አድርጎ ያሟላል? እኔና እሱ ተመካክረን ነው የምንወስነው። እሱ ቢወስንም እኔ እቀበላለሁ። ያንም ስለተቀበል less መሪ አያደርገኝም። ልከኛ ሴት እንደ እግዚአብሔር ቃል የምትኖር መሪ ስለሆነች በ relationship ዋ እግዚአብሔር እንደሚወደው እንደሚፈቅደው መኖር አለባት።
ሰላም ጤና ይስጥልን። የመስቀል ሚዲያ መስቀል ፖድካስት ተከታታዮቻችን፣ የዛሬው እንግዳችን የ78 ዓመት እድሜ ባለጸጋ የሆኑ፣ በኮተቤ መምህራን ኮሌጅ አካዳሚ ዲን ሆነው ያገለገሉ፣ በወርልድ ቪዥን ኢትዮጵያ ተቋም ውስጥ በአመራርነት እንዲሁም ደግሞ በኮምፓሽን ኢትዮጵያ ውስጥ በአመራርነት ያገለገሉ፣ የተለያየ የህይወትን ስኬት እግዚአብሔር የሰጣቸው ወይዘሮ ተናኜ ለማ ናቸው እንግዳችን። ወይዘሮ ተናኜ እንኳን ወደ መስቀል ሚዲያ መስቀል ፖድካስት እንግዳችን ሆኖ በሰላም መጡልን።
አመሰግናለሁ።
ሰላም ለእርስዎ እትዬ ተናኜ። እንግዲህ ከዚህ በኋላ እትዬ እያልን ነው የምንቀጥለው። ፕሮግራማችንን ከመጀመራችን በፊት እናመስግንና ጸልየውልን ፕሮግራማችንን እንጀምራለን።
እሺ። እግዚአብሔር አምላካችንና አባታችን ሆይ በጣም አድርገን እናመሰግንሃለን። ይህንን ደግሞ ሚዲያ አንተ ስለጀመርክ፣ በዚህም ደግሞ እግዚአብሔር አምላክ ሆይ ለመወያየት ለመነጋገር ስለተገናኘን ክብር ምስጋና ላንተ እሰጣለሁ። አሁን ደግሞ እግዚአብሔር አምላካችን ሆይ በመካከላችን እንድትገኝ፣ የምንወያይበት ነገር ላንተ ክብር የሚሆን ነገር እንዲሆን እግዚአብሔር አምላክ ሆይ እንጸልያለን። ጊዜውን እግዚአብሔር ሆይ እኛነታችንን ላንተ አደራ አሳልፈን እንሰጣለን። በጌታ በኢየሱስ ክርስቶስ ስም።
አሜን። እንግዲህ እትዬ ተናኜ አቤል እንዳስተዋወቀ በብዛት አመራር ላይ ነው የነበሩት። ሶስት ተቋማትን ጠርቷል። ብዙ ጊዜዎትን በአመራር ላይ ነው ያሳለፉትና እስኪ ትንሽ ስለ ራስዎ ስለሄዱበት መንገድ ያጫውቱ።
እሺ፣ አመሰግናለሁ። እንግዲህ እኔ የተወለድኩት ሰላሌ የሚባል ፊቼ አካባቢ ነው። የዛሬ 78 ዓመት ማለት ነው። እንግዲህ መጋቢት ሲመጣ 78 ዓመት ስለሚሆነኝ ለቤተሰቤ የመጀመሪያ ልጅ ነኝ። ቤተሰባችን ብዙ ወንዶች ልጆች ያሉበት፣ ሰባት ወንድና ሁለት ሴት ያለበት ቤተሰብ ነው። እኔ የዛ የመጀመሪያ ልጅ ነኝ እና እዛ ነው እስከ ስምንተኛ ክፍል ድረስ የተማርኩት። ፊቼ ነው። ስምንተኛ ክፍልን ሳልፍ ያው ቤተሰብ ምን ታደርጋለች ዳር ምን ቢባልም አባቴ ለማስተማር ስለወሰነ እቴጌ መነን ትምህርት ቤት አዳሪ ትምህርት ቤት ስለነበረ ከመንግስት ድጋፍ አግኝቶ እቴጌ መነን ትምህርት ቤት በአዳሪነት መጥቼ ተማርኩኝ። ከዛ ስጨርስ አዲስ አበባ ዩኒቨርሲቲ ገባሁኝ። አዲስ አበባ ዩኒቨርሲቲ በባዮሎጂ መምህርነት ነው የሰለጠንኩት። ያንን እንደጨረስኩ አስተማሪ ሆኜ ነቀምት ተመድቤ ነቀምት አንድ ዓመት ሰራሁ። ከዛ ተመልሼ የተማርኩበት ትምህርት ቤት እቴጌ መነን አስተማሪ ሆኜ ተመደብኩ። እዛ እያስተማርኩ እያለሁ የደርግ መንግስት ተቋቋመና እድገት በህብረት የሚባል ዘመቻ ነበረ። እድገት በህብረት ዘመትኩኝ። እንደ አስተማሪ ሳይሆን እንደ ተራ ዘማች ነው የዘመትኩት። እኔ ያኔ አላገባሁም፣ ወጣት ነኝ እና እንደዛ ዘመትኩኝ። ከዛ ስመለስ ኮተቤ መምህራን ትምህርት ኮሌጅ ክፍት የስራ ቦታ አለ የሚባል መረጃ ስለደረሰኝ አመለከትኩኝ። የማመልከቻው ጊዜ ለነገሩ አልፎ ነበረ፣ ግን የሚፈልጉትን ሰው ስላላገኙ እንደገና እድል ሰጥተውኝ ኮተቤ መምህራን ትምህርት ኮሌጅ በመምህርነት ገባሁ። እዛ አንድ 2 ነው 3 አመት ካስተማርኩ በኋላ የትምህርት እድል አግኝቼ ወደ ውጭ ሀገር ወደ እንግሊዝ ሀገር ሄጄ ማስተርሴን ሰርቼ 2 አመት ቆይቼ ተመልሼ እዛው ኮተቤ መምህራን ትምህርት ኮሌጅ በመምህርነት ቀጠልኩኝ። ከዛ በኋላ ነው academic dean የሆንኩት። Academic dean ማለት እንግዲህ academic ዘርፉን የሚመራ የሚያስተባብር ማለት ነው። ግን አስተማሪ ነኝ። የማስተማር ስራዬንም እሰራለሁኝ። እንደዛ እየሰራሁ 5 አመት ነው 6 አመት ሁለት term ብቻ አገለገልኩኝ። ከዛ term ኤን ስጨርስ ወደ ማስተማሬ ሙሉ ጊዜዬን ወስጄ እየሰራሁ እያለ የሲቪል ሰርቪስ ኮሌጅ፣ አሁን ሲቪል ሰርቪስ ዩኒቨርሲቲ ነው የሚባለው፣ ስለተከፈተ እዛ መንግስት ፕሬዚዳንት ምክትል ፕሬዚዳንት አድርጎ ሾሞኝ ወደዛ ሄድኩኝ። እዛ ወደ 2 አመት ገደማ ሰራሁኝ። የመጀመሪያው ጊዜ ነው፣ የመቋቋሚያ ጊዜ ነው። አዲስ ትምህርት ቤት ነው። በጣም ከፍተኛ ስራ የነበረበት ነው። ለማንኛውም እሱን establish አድርጌ ወደ ኮምፓሽን ኢንተርናሽናል ኢትዮጵያ በ program coordinator ነት ነው፣ በኃላፊነት አይደለም መጀመሪያ የገባሁት። በ program coordinator ነት ኮምፓሽን ገባሁ። 2 አመት በፕሮግራም አስተባባሪነት ከሰራሁ በኋላ አለቃዬ የነበረው አቶ ሽፈራው ወልደሚካኤል ታውቁታላችሁ። እሱ ወደ ታንዛኒያ ሌላ ቢሮ የኮምፓሽን ቢሮ ለመክፈት ወደዛ ሲዛወር እኔ የእሱን ቦታ ወሰድኩኝና የሀገሪቱ አስተባባሪ ሆኜ ለ7 አመት እንደገና ኮምፓሽን ኢንተርናሽናል የመምራት እድል አግኝቻለሁኝ። ከዛ በመሰረቱ እኔ ኮምፓሽን ኢንተርናሽናልን ወድጀው ነበረ። ከዛ ጡረታ እወጣለሁ ብዬ ነበረ የማስበው። ግን ወርልድ ቪዥን recruitment እንትን personally contact አድርገውኝ ወደ ወርልድ ቪዥን ደግሞ ሄድኩ። ወርልድ ቪዥን ወደ 7 አመት ገደማ አገልግዬ ከወርልድ ቪዥን ጡረታ ወጥቼ ነው አገልግሎቴን የጨረስኩት ለማለት እችላለሁ በአጭሩ።
እንግዲህ ያው ብዙ እድሜዎትን በአመራርነት ነው ያገለገሉት። ምንድን ነው ወደዚህ ሙያ እንዲገቡ passionate ያደረጉት፣ ያነሳሱት፣ ይህ ስራ ወደው እንዲያገለግሉ ሁሉ አመት ያደረጉት?
የተለየ ነገር አለ ለማለት አልችልም። በእኔ ዘመን ዋናው ነገር ለሴት ልጅ መማሬ ትልቅ ተአምር ነው ብዬ የማስበውና ቤተሰቤንም በጣም የማመሰግንበት ሁኔታ ነው ያለው። እና ያው advise የሚያደርግም ሰው የለም። ስለዚህ በተከፈተው በር ነው የሚገባው። ለምሳሌ እኔ እቴጌ መነን ነው የተማርኩት፣ አዲስ አበባ ማለት ነው። አባቴ ለእኔን ለማስተማር ቢወስንም ደግሞ የሀብታም ሰው ልጅ አይደለሁም። ገንዘብ እንደ ልብ የምናገኝ አይደለንም። እና እኔና ጓደኞቼ rank የነበረን ተማሪዎች ነን እቴጌ መነን ስንማር። ግን ትንሽ stipend ይሰጣሉ ሲባል lab school የሚባል ነበረ፣ laboratory school የሚባል አዲስ አበባ ዩኒቨርሲቲ ስር፣ እዛ ገባን። 12ኛ ክፍል እዛ ገባን lab school። ለምን? ትንሽ የኪስ ገንዘብ ለማግኘት እንድንችል ማለት ነው። Lab school ግን የሚገባው rank ያላቸው ልጆች፣ ጎበዝ የሆኑ ልጆች ከየክፍለ ሀገሩ ተመርጠው መጥተው እዛ አንድ አመት ከተማሩ በኋላ ወደ ፈለጉት የትምህርት ዘርፍ ይገባሉ። መምህራን ነው የሚሆኑት። ስለዚህ መምህር ለመሆን የወሰንኩት በዛ ነው። ብዙ የተቃወሙ ወዳጆች ነበሩኝ፣ ጓደኞች ነበሩኝ። ሌላ ሐኪም ልትሆኚ ትችያለሽ፣ እንደዚህ ሌላ ሌላ field መሐንዲስ ልትሆኚ ትችያለሽ ያሉ፣ ግን ለዛ ብለን lab school ገብተን ነበር። Lab school ከተገባ ደግሞ አስተማሪ ነው የሚኮነው። ስለዚህ education faculty ነው የተማርኩት። አስተማሪ የሆንኩት በዛ ምክንያት ነው። ወደ አመራር ግን የመጣሁት እኔ ያው በተሰጠኝ እድል እሰራለሁ እና ክፍልም ውስጥ ድሮም ስምንተኛ ክፍል ድረስ ፊቼ ስማር እንኳን ቤተሰብ እየረዳው ምን እያልኩ ቢሆንም እዛ ትምህርት ቤት ደግሞ represent ለማድረግ፣ ዲስኩር ለማንበብ ምናምን ይመርጡኛል። ትንሽ ድፍረት ነገር አለኝ። አባቴም ስለሚያደፋፍረኝ ሊሆን ይችላል፣ ስለማልፈራ እንደዛ የአመራር እንትኑ እንደዛ ነው የጀመረው ብዬ ነው የማስበው። እና በቃ department head ሆናለሁ። ስራ የጀመርኩት መጀመሪያ ነቀምት ነው የጀመርኩት። ነቀምት ከጓደኛዬ ጋር ተመድበን እዛ ገብተን እኛ ነቀምት ሄድን። የእኛ ጓደኞች ደግሞ አዲስ አበባ የቀሩ ነበሩ። እንዴት ይቀራሉ እነሱ ብለን እኛ በቃ እንግዲያው በአንድ አመት መመለስ አለብን ወደ አዲስ አበባ፣ ከዚህ በላይ እንትን አንልም እያልን ከዛ ካሉት ስራ አስኪያጅ ጋር እንከራከር ነበር። እና ያው የአመራር ስራ በሂደት፣ በጊዜ ብዛት፣ በመወከል exposure እያገኘሁ ስለሄድኩኝ ነው እንጂ የተለየ passion እኔ በግል መሪ መሆን አለብኝ የሚል ዝግጅት አልነበረኝም። እድሉ ግን ከመጣ በኋላ ተቀብየዋለሁኝ። እግዚአብሔርም ረድቶኝ ደግሞ በጥሩ ሁኔታ አከናውኘዋለሁኝ።
መልካም።
በጣም ደስ ይላል። በ1962 የመጀመሪያ ዲግሪዎትን ከአዲስ አበባ ዩኒቨርሲቲ ወሰዱ እና በዛ ሰዓት እንዴት ነበረ የነበረው environment? ብዙ ሴቶች ነበሩ እናንተ ጋር አብረው?
አዎ፣ 1962 ያው ብዙ የተማሪዎች እንትን እንቅስቃሴ የነበረበት ወቅት ነው። የነ ጥላሁን ግዛው የተገደሉበት ጊዜ ነው። እኛ በ62 አራተኛ ዓመት ተማሪዎች ነን። ከአንድ ወር በላይ ትምህርት ተቋርጦ ነበረ። ጥላሁን ግዛው ተገድሎ በሱ ምክንያት ትውት አድርገን ሁሉን ነገር ተመልሰንም ትምህርት ቤት የምንገባ አልመሰለንም። እዛ ያ ሁኔታ እንትን ሲል ግን ያው ሁኔታ ይረጋጋል እንትን ብለን ጨረስን። እና ሴቶች ትንሽ ነን ያለነው፣ ግን ያው ካሉት መካከል ተመርጠን እዛ የደረስን ስለሆነ ያው በእኔ department አራት ነበርን ሴቶች የተመረቅን በአስተማሪነት ማለት ነው። ሁለት እህትማማች ሴቶች ነበሩ። የኔ ጓደኛ የነበረች ዶክተር ጫልቱ ግፋ ወሰን የምትባል አሁን ወደ ጌታ ሄዳለች። እሷ ነበረች እና ሌላ ደግሞ አንድ mathematics graduate ያደረገች ነበረች። እና ብዙ አይደለንም፣ ግን ያለነው በጥሩ ሁኔታ ጨርሰን ስራችንን ለመስራት በቅተናል። እና የሴት ተሳትፎ በጣም ዝቅተኛ ነበረ በእኛ ጊዜ። ዋናው እንደው ሴት አለ መባሉ ነበረ ትልቁ ነገር እንጂ ብዙ ሴት አልነበረም። ለዚህ ነው እኔም በጣም የማመሰግናቸው ወላጆቼን። በዛን ጊዜ ሊድሩኝ ይችሉ ነበረ። ነገር ግን ወሰኑ እነሱ፣ እናስተምራለን ልጃችንን ብለው ስለወሰኑ ነው። እና እንደዛ ያሉ አንዳንድ ወላጆች ሴት ልጆቻቸውን ያስተማሩበት ዘመን ነበረ 62።
በጣም tough የነበረ ጊዜ ነው።
መሪነት እንግዲህ ያለ ፈተና የሚታሰብ አይደለም። አመራርነት ሁልጊዜ ጎን ለጎን ከፈተና ጋር የሚሄድ ነገር ነው። በእርሶ ጊዜ እንግዲህ የገጠሞት ከባድ ፈተናና እርሶ የተወጡበት መንገድ እንደው ቢያካፍሉ ለተመልካቾቻችን።
ያ ዋናው እኔም personally affect ሊያደርግ የሚችል ፈተና የደረሰኝ በእምነት ምክንያት ነው። ኮተቤ መምህራን ትምህርት ኮሌጅ ሳስተምር ያኔ academic dean እና ምክትል ዲን ተመርጦ በምርጫ ነው እንትን የሚሰየም የነበረው። እኔ ደግሞ አማኝ ነኝ፣ ያውቃሉ ያንን። ወቅቱ ደግሞ በቃ ይሄ በፓርቲ ተደራጅቶ የውይይት ክበብ አቋቁሞ በዛ መሳተፍ በጣም ወሳኝ የነበረበት ጊዜ ነው። የአማኞች ደግሞ በዛ አንሳተፍም እንላለን። ስለዚህ በዛ ካልተሳተፍን የትምህርት እድል ይገደባል። ልዩ ልዩ ችግር ይፈጥራል። ሹመት መሾም አይቻልም። ግን እኔ በዛን ጊዜ በቃ መረጡኝ። Academic dean እንትን academic ኮሚሽኑ ምክትል ዲን እና academic dean ትሁን ብሎ ወሰነ። እኛ የወሰንነውን ደግሞ ከፍተኛ ትምህርት ኮሚሽን አጸደቀው። የፓርቲ አባላት በጣም በዚህ ቅር ተሰኙ። እንዴት እኛ ሰው ሳናጣ የፓርቲ አባላት እያሉ እንዲህ አይነት ቁልፍ ቦታ ለእሷ ይሰጣል? ስራውን አትሰራውም ወይ አለ። ስራውንማ ትሰራዋለች እና ወይ የእኛን እምነት ትቀበል አለበለዚያ መልቀቅ አለባት እያሉ ይቃወሙ ነበረ። ግን በዛ ምክንያት አልለቀኩም፣ ሰርቻለሁኝ። ግን ያ resistance ግን ነበረ ያንን በምሰራበት ጊዜ እና አንዱ እሱ ነው። እና አቋምን ግልጽ ማድረግ ወሳኝ ነገር ነው ብዬ አስባለሁኝ። እኔ ያኔ ሹመት እንዳላጣ፣ የትምህርት እድል እንዳላጣ ብዬ እምነቴን ብሸፍን ኖሮ እንደገና መግለጥ በጣም አስቸጋሪ ይሆን ነበረ። ግን ከመጀመሪያው ያንን ስለገለጥኩ በቃ ከፈለጋችሁ እሰራለሁ፣ ካልፈለጋችሁ እተዋለሁኝ እንጂ እኔ እምነቴ የራሴ ነው የግሌ ነው ብዬ ስላልኩኝ አለቃዬ አቶ አበበ ብዙነህ ይባል ነበረ። እሱ በእኔ ስላመነና ድጋፉን ስለሰጠኝ ከፍተኛ ትምህርትም ደገፈ። ያንን ተርሜን ጨርሼ ለመውረድ በቅቻለሁ እንጂ ከፍተኛ ችግር ነበረ። የትምህርት እድል ራሱ ገና ሁኔታው ሳይረጋጋና ይህንን መስፈርት ተግባራዊ ማድረግ ሳይጀምሩ ነው እኔ ወደ ውጪ የሄድኩት። British Council በሰጠው scholarship ተጠቃሚ ሆኜ ለመማር የቻልኩት ያኔ ነው። ከዛ በኋላ ግን ዘግየት ብሎ እንትን ሲል ሰዎች ለማግኘት አስቸግሯቸው ነበር። አማኞች ሌላ ሰው ይመርጡና ይልካሉ። እና እሱ አንድ ተግዳሮት ነበረ። የኮሚኒስት ርዕዮተ ዓለም ያኔ ሊስፋፋ እና ሰው ሁሉ በሱ እንዲያምን ስለሚፈለግ ክርስቲያን ነኝ ብሎ በይፋ የሚናገርን ሰው ኃላፊነት መስጠት እንደ ትልቅ ችግር ነበር የሚታየው አንዱ።
የክርስትና ሕይወቶት ጅማሬን እናንሳ። አሁን መችና በምን አይነት ሁኔታ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገው ተቀበሉ?
እኔ ያው የብዙ ኢትዮጵያዊ ትውልድ እንደሆነው ከአጥባቂ ኦርቶዶክስ ከሆኑ ቤተሰብ ነው የተወለድኩት። አባቴ እንደውም ቤተ ክህነት ነው የሚሰራ የነበረው እና በዛ ሁኔታ ነው ያደግኩት። በኦርቶዶክስ ባህል እጾማለሁ፣ እጸልያለሁ እና እንደዛ እያልኩ አንደኛ ደረጃን ጨረስኩ፣ ሁለተኛ ደረጃን ጨረስኩ። ኮሌጅ ገባሁኝ። ኮሌጅ አንደኛ ዓመት ስንማር እንደውም የኦርቶዶክስ ተማሪዎች ሃይማኖተ አበው የሚል እንትን ድርጅት አላቸው። እዛ ቅዳሜ ማታ የመጽሐፍ ቅዱስ ጥናት፣ እሁድ ደግሞ ጠዋት ከቅዳሴ በኋላ የህብረት ጊዜ እንደዚህ በቅድስት ሥላሴ 4 ኪሎ ስለነበረ እንትናችን ግቢያችን መኖሪያችን እንደዛ ይደረግ ነበር እና ጓደኞች ነበሩን የኛ አንድ አመት ወደኋላ የሆኑ ጌታን የተቀበሉ እና የዩኒቨርሲቲ ተማሪዎች ህብረት የሚባል ውስጥ በጣም የሚሳተፉ ነበሩና የእኛን ዝንባሌ ሲያዩ ሊመሰክሩልን ፈለጉ። ኑ ባካችሁ አርብ አርብ youth center የሚባል አለ የዩኒቨርሲቲ ተማሪዎች የሚሰበሰቡበት፣ እዛ እንውሰዳችሁ። አይ አይመቸንም፣ እኛ ጥናት አለብን ምን እያልን ምክንያት እየሰጠን ቆየን። እኔና ጓደኞቼ ማለት ሶስት ነን፣ እኔ ታፈራውና ጫልቱ። ከዛ በቃ እነሱ ደግሞ በቃ ይጨቀጭቁናል ማለት ዝንባሌያችንን መንፈሳዊ ነገር እንደምንፈልግ ስለገባቸው አንዴ በቃ ቢይዙ እነዚህ እኮ ጎበዝ ነው የሚሆኑት ምናምን እያሉ ታውቋቸዋላችሁ ይሆናል እነሱንም። ይናጉ ደሴ ትባላለች፣ ደብረ ዘይት ነው የምትኖረው። በጣም የወንጌል አገልጋይ ጓደኛዬ ናት። ሌላዋ ደግሞ ፓስተር ጥሩወርቅ መስፍን ትባላለች። ባህር ዳር ነው የምትኖረው። አሜሪካን ሀገር ፓስተር ሆና አገልግላ አሁን መጨረሻ ለእረፍት ወደ ኢትዮጵያ ተመልሳ መጥታለች። እና እነሱ ከኛ በፊት ጌታን ተቀብለው ስለነበረ ጓደኞቻችን ስለነበሩ ይከታተሉን ነበር። ከዛ ቃል ገባንላቸው፣ በቃ ፈተና ስንጨርስ እንመጣለን አንድ ጊዜ አልናቸው። ከዛ ግን ሃይማኖት አበው እንሄዳለን። ሃይማኖት አበው ግን አንድ ሰው መጥቶ እዛ ለካ እሱ ጌታን የተቀበለ ክርስቲያን ነው እና ሲናገር ምን ይላል?
Okay።
ከ5 ዓመት በፊት እንደገና ከመወለዴ በፊት ይላል። በኋላ አንዷ የኛ ጓደኛ ምን ማለት ነው እንደገና መወለድ የምትለው አለችው። መጽሐፍ አንስቶ ሰጣት። በቃ ይሄን አንብቢና እንነጋገራለን አላት። እሱ ለካ ለመመስከር ነው እኛ ጋር የመጣው። በኋላ እንትን ዕቁበ ጊዜ ይባላል፣ ኤርትራዊ ነው፣ አሁን እዚህ የለም። እና ለመመስከር ነው፣ ለሃይማኖት አበው member አይደለም። ግን ውይይት ሲከፈት እንደገና ስለመወለድ ጌታን ስለመቀበል መናገር ጀመረ። ከዛ ያቺ የኛ ጓደኛ በቀጠረችው መሰረት ሁለታችን እኔና ጫልቱም ተጨምረን ቅድስት ስላሴ ግቢ አንድ ቀን ከሰዓት በኋላ ቀጠረንና ሄድን። ከዛ መሰረታዊ ምስክርነት ሰጠን፣ በቃ ስለ ጌታ እንትን። አሁን ያችኛዋ ጓደኛችን በጣም ኃይለኛ ፈጣን የሆነች ናት። በቃ ታለቅሳለች። ምን ሆና ነው እቺ ደግሞ የምታለቅሰው እንላለን እኛ። እና ልቧ ተነካ። ከዛ እዛ አልተቀበለችም። በቃ ዝም ብሎ ያን ነግሮን ተወን። እሱ በቃ እንገናኛለን ደግሞ ሌላ ጊዜ አለ። ከዛ የነዚህ የጓደኞቻችን ቀጠሮ ደረሰና youth center ሄድን። በቃ youth center ደግሞ መዝሙሩ ምኑ የምናውቃቸው ልጆች ከኛ ጋር የሚማሩ እዛ ይሳተፋሉ። በቃ እንደዛ ቀጠልን። ከዛ በዛችው ሳምንት አከታትለው ነው በቃ ያዙን፣ በቃ ጫፋችንን ያዙ እነዚህ ጓደኞቻችን። ናዝሬት ትምህርት ቤት አካባቢ ያኔ ገና ሙሉ ወንጌል አልተባለም፣ ግን ህብረት ነበረ፣ ትንሽ ህብረት ነበር።
ትንሽ ህብረት ነበር።
እዛ ወሰዱን። በቃ እዛ ጋር ጌታን ተቀበልን እና እዛ እኛን ለእኛ ሲጸልዩ እንትን ይላሉ። ሌሎቹ ጓደኞቻችን ሄደው ካፍቴሪያ ምግቡን አውጥተው ምን ብለው ይጠብቃሉ እንትን እያሉ እንደዛ በቃ በፍቅር ያዙን እና ምንም እንትን ሳንል በዛ ሰኔና ሐምሌ ገባን። እዛ ውስጥ የክረምት ስራ እየሰራን በቃ ማታ ማታ እንጸልያለን፣ ምን እንላለን። ከዛ እንዳውም አንድ የክረምት ተማሪ አንድ ቀን ማታ እራታችንን ልንበላ ስንል አመማት። እኛ ገና እርኩስ መንፈስ እንዴት እንደሚወጣ ምናምንም አናቅም፣ ምንም background የለንም። ግን አመማት። እንዴ ምን ሲያደርጋት ነው የምናየው አለ። በቃ ሲጸለይም ሲያስወጡም አላየንም። ግን በቃ ጮኸ። በቃ መኝታ ቤቱ ተረበሸ። ሞግዚታችን መጡ። ምንድን ነው? አይ እኛ እየጸለይንላት ነው፣ ከፈለጋችሁ ኑና እናንተም አብረን እንጸልያለን፣ አለበለዚያ ውጡልን እኛ እንጸልያለን አልናቸው። ወጡ፣ ጸልየን ተፈወሰቻችን። በቃ ትልቅ ተአምር ሆነብን እኛ ምክንያቱም ገና ገና መጀመራችን ስለሆነ እግዚአብሔር እንግዲህ ሲማርከን እንደዛ ሆነ። በቃ በዛ ጀምረን በመቼ ማለት ነው 58 ዓመተ ምህረት መጨረሻ ማለት ነው፣ 59 second year የነበርንበት ነው። በዛን ጊዜ ነው ጌታን የተቀበልኩት። እና እኔ በኦርቶዶክስም ሆኜ የጽድቅ ነገር ጥያቄ ነበር። እንዴት ሰው የእግዚአብሔርን መስፈርት እንዴት አድርጎ ያሟላል? እና ወይ ልመንኩስ ሲሆን እል ነበረ። ምክንያቱም በሰው ደረጃ እግዚአብሔርን ማርካት የእግዚአብሔርን መለኪያ ማሟላት ከባድ እንደሆነ ገና በልጅነቴ የምጠይቀው ነገር ነበረ። ጌታችን ኢየሱስ ክርስቶስን አዳኝነት ሳቅ በቃ ጥያቄ የተመለሰ ወደኋላ አላልኩም። ከዛ በኋላ ሕይወቴን ለጌታ ከሰጠሁ በኋላ እና ያኔ ነው ጌታን የተቀበልኩት። ዩኒቨርሲቲ ተማሪ የመጀመሪያ ዓመት ተማሪ ሆኜ ነው የወሰድኩት።
በጣም ደስ የሚል ምስክርነት ነው።
በጣም ደስ ይላል። እኔም ከዚሁ ጋር የተያያዘ እንደው ይህንን በጣም ደስ የሚል ቆይታ እያደረግን ያለ ነው። ዩኒቨርሲቲና ያው ክርስትና እንቅስቃሴው እናንተ በነበራችሁበት ጊዜ እንግዲህ የወጣቱ የፖለቲካ እንቅስቃሴ ነበር። እግዚአብሔር የለሹም ደግሞ እንቅስቃሴ እየጀመረ የነበረበት እንቅስቃሴ ወቅት ነበረ። እንዲሁም ደግሞ ሙሉ ወንጌል ቤተክርስቲያን፣ አሁን ሀገሪቱን የሞላችዋ ሙሉ ወንጌል ቤተክርስቲያን የተወለደችበት፣ እግዚአብሔር በጥቂት ወጣቶች ልብ ውስጥ እንድትነሳሳ ያደረገበት ጊዜ ነበረ እና ክርስትናና ዩኒቨርሲቲ እንዴት ነው የሚያስታውሱት?
ክርስትናና ዩኒቨርሲቲ በጣም መሰረታዊ ህይወታችንን የገነባንበት ጊዜ ነው ብዬ ነው የማስበው። ምክንያቱም ትምህርታችንን እንማራለን፣ እንደገና ክርስቲያናዊ ህይወታችንን ለማሳደግ ህብረት እናደርጋለን። የዩኒቨርሲቲ ተማሪዎች ህብረት የሚባል ነበረ፣ ገና ኢቫሱ ከመቋቋሙ በፊት ማለት ነው። የዩኒቨርሲቲ ተማሪዎች ህብረት ሆን ብሎ ይሄ የኮሚኒዝም ጽንሰ ሀሳብ ተማሪውን እንዳያስቸግረው ሆን ብሎ ውይይት በማካሄድ፣ ወርክሾፕ በማካሄድ፣ ሴሚናሮች በማካሄድ ክርስትናና ኮሚኒዝም ምንድን ነው፣ እንዴት ምን ይመስላሉ የሚለውን እንትን ሆነ ብሎ በቃ ያካሂድ የነበረ ህብረት ነው። በክርስትና ህይወታችን መጽሐፍ ቅዱስን በማጥናት ከማወቃችንም ባሻገር ኮሚኒዝም ደግሞ ምንድን ነው ጉድለቱ ብሎ ተማሪው እንትን እንዲያውቅ እንዲረዳ በተማሪዎች ህብረት እንትን እናደርግ ነበረ። ስለዚህ ጠንካራ የነበረ የተማሪዎች ህብረት ነበረ። የዩኒቨርሲቲ ተማሪዎች ህብረት ሁሉ ተማሪ የሚሳተፍበት፣ ሁሉ ተማሪ አስተዋጽኦ የሚያደርግበት ነበረ። ልክ እንደተባለው የሙሉ ወንጌልም እንትን ያኔ ነው የተጀመረው። ደግሞ እዛ የዩኒቨርሲቲውን እንትን አድርገን ሄደን ደግሞ ናዝሬት ትምህርት ቤት አካባቢ ባለው እዛ ጸሎት ቤት ደግሞ እንሳተፋለን። በቃ መጽሐፍ ቅዱስ ጥናት ይሁን፣ የስብከት ጊዜ ይሁን፣ ጸሎት ይሁን፣ የአዳር ጸሎት ይሁን ከትምህርታችን ጋር እያጣጣምን እዛ ደግሞ እንሳተፋለን። የሙሉ ወንጌል ቤተክርስቲያን ምስረታ ራሱ ሲካሄድ እኛ ተማሪዎች ነበርን የዛን ጊዜ እና አስተዋጽኦ እናደርጋለን። በቃ እንሳተፋለን። እኛ ምን ሌላ ልምድ ያለውም የለም፣ እኛው ነን እና ደግሞ አናፍርም። የምናውቀውን ነገር አስተዋጽኦ እናደርግ ነበረ እና ስለ መንፈስ ቅዱስ ሙላት ያስተምሩናል፣ ይጸልዩልናል። ብዙ እንትን ዶክተር ቤተ መንግስቱ ያኔ ወጣት መምህራን ነበሩ። አስመራ ሲያስተምር ቆይቶ ወደዛ ተመልሶ እነ ወንድማችን ዘለቀ አለሙ እንደዚህ ከቲቲአይ የተመረቁ መምህራን ነበሩ እንጂ ሌሎቹ ዋናዎቹ የዩኒቨርሲቲ ተማሪዎች ናቸው። የዛ የሙሉ ወንጌል መስራቾች የነበሩት ማለት ነው። እና እኛ እዛ እንሳተፍ ነበረ እና ሁለቱንም ይዘን እኔ እንዳውም በኋላ ለዚህ ለወንጌላውያን አብያተ ክርስቲያናት እድገት ምስረታ መሰረት የሆነው የተማሪዎች ህብረት ነው ብዬ አስባለሁ። ምክንያቱም እዛ አብረው ይማሩ፣ አብረው መጽሐፍ ቅዱስ ያጠኑ የነበሩ ናቸው በየዲኖሚኔሽኑ ሄደው መሪዎች የሆኑትና እሱ ለኢትዮጵያ ቤተክርስቲያን እድገት አስተዋጽኦ አድርጓል ብዬ አስባለሁ። እና እንደዛ አንድ ላይ ነበረ የምናካሂደው። አመታዊ ስብሰባ አለን የዩኒቨርሲቲ ተማሪዎች ህብረት፣ እዛ ላይ እንሳተፋለን። ተከፋፍለን ርዕስ ይዘን ትምህርት እንሰጣለን። በገባን መሰረት ማለት ነው እንግዲህ በተረዳነው በአቅማችን እና ያ ትልቅ አስተዋጽኦ አድርጓል። ከዛ እኛ graduate ስናደርግ ከኛ በፊት graduate ያደረጉ አንድ ሁለት ሰዎች ነበሩ። ሰለሞን ሉሉ እና መኮንን ተሰማ የሚባሉ። እነሱ ቀጥለን እኛ graduate አደረግን። ከዛ የተማሪዎች ህብረትን መተው የለብንም ብለን Graduates Fellowship የሚባል አቋቋምን እና ከዛ በኋላ ትንሽ ቆይተን Graduates Fellowship እና የተማሪዎች ህብረት እንትን ብሎ ኢቫሱን መሰረተ እና የዛ ምስረታ ጊዜ ሁሉ ነበርን እኛ። እና እግዚአብሔር በጣም ትልቅ እድል ነው የሰጠን ለማለት እችላለሁኝ። በአመሰራረቱ አሁን በሙሉ ወንጌል ቤተክርስቲያን እኔ ነበርኩኝ። አሁን ከሙሉ ወንጌል ከአጥቢያ አልፎ ኢትዮጵያ ደረጃ ይቋቋም ተብሎ ሲታሰብ ኮሚቴ የተመሰረተው ከዛው ከአዲስ አበባ ሙሉ ወንጌል ነው። እኔ ራሴ የኮሚቴ አባል ነበርኩኝ ያኔ የተቋቋመ ጊዜ። የሴት የወንድ ተሳትፎም ይሄን ያህል controversial አይደለም። የዛን ጊዜ ዋናው ሀሳቡን መቀበላችን መረዳታችንንና ጠቃሚ መሆኑን ነው እንጂ ሴቶችም እንደ ልባችን እንሳተፍ ነበር። እና ትልቅ የእድገት ጊዜ፣ መሰረታዊ ትምህርት ያገኘንበት ጊዜ፣ በፍቅር ያደግንበት ጊዜ ነው። በፍቅር በቃ እንደ ወንድማማች እህትማማች ነው የምንተያየው እዛ አብረን ያደግንና አብረን የተማርን ሰዎች እና ትልቅ ጊዜ ነበር ለማለት እችላለሁ።
እስኪ አሁን ደግሞ ወደ ግል ህይወቶት እንምጣ ተመልሰን። በተለያየ ኃላፊነት ውስጥ አገለገሉ። 7 ዓመት World Vision፣ 7 ዓመት Compassion፣ የትምህርት ጊዜው አለ፣ እንደገና መንፈሳዊ እንቅስቃሴዎች ላይ ነበራችሁ፣ ሰፊ ጊዜ ነበር እና በዚህ ሰዓት ደግሞ እንዴት እና በምን አይነት ሁኔታ ትዳር መሰረቱ? ከባለቤቶት ጋር የተገናኙ? እሱን ደግሞ ያጫውቱ።
ባለቤቴ እኔን አንድ አመት የሚቀድመኝ የዩኒቨርሲቲ ተማሪ የነበረ ነው። እና ቅድም እንደገለጽኩላችሁ እነ ይናጉ እነ ጥሩ ወርቅ እኛን ከሃይማኖት አበው አውጥተው ወደ መሰረታዊ እንትን ሊያስገቡን ሲሞክሩ እሱም ጌታን ተቀብሎ እዛ እነሱ ጋር ነበረ እና እዛ ነው የተገናኘነው። ዩኒቨርሲቲ ነው የተገናኘነው። አንደኛ አመት ተማሪ ሆኜ ነው የተገናኘነው። ግን በዚህ እንትን ሳይሆን በክርስቲያን ወንድምነት የማቀው ጓደኛዬ ነው። ለብዙ አመት በጓደኝነት አብረን ኖረናል። እና ከዛ በኋላ ያው graduate አደረግን። እሱ እኔን አንድ አመት ስለሚቀድም ቀድሞኝ graduate አደረገ። እኔ ቀጥዬ graduate አደረግኩ። እሱ በጣም ቶሎ ነው ወደ ውጪ ለከፍተኛ ትምህርት የሄደው እና ወደ ውጪ ለከፍተኛ ትምህርት ሄዶ ማስተርሱን ይዞ መጣ። እኔ 9 አመት ሰርቼ ነው ወደ እንትን የሄድኩት፣ ወደ እንግሊዝ ሀገር የሄድኩት።
ወደ እንግሊዝ ሄዱት።
እና እስከዛ ድረስ አልተጋባንም። በቃ ምን እንትን አላልንም። እሱም አጥብቆ እንትን አላለም። እኔ ወንድሞች አሉኝ፣ ብዙ ወንድሞችና አንድ እህት አለኝ። እነሱን ማስተማር አለብኝ፣ እኔ ብቻዬን ተምሬ አልቀርም ብዬ ቶሎ አላገባሁም። እና ያንን ስለሚያውቅ እሱም አልገፋም። ግን 9 አመት እዚህ ሳስተምር ቆይቼ ለትምህርት እንግሊዝ ሀገር ሄጄ እሱ ደግሞ ማስተርሱን ይዞ እዚህ ወደ ኢትዮጵያ ተመልሷል። እዛ ሆኜ ነው የወሰንኩት። ማለት ዝንባሌውን አውቃለሁ፣ ግን እኔ ወንድሞቼን ቤተሰቤን መርዳት ስላለብኝ እነሱን አንድ ደረጃ ሳላደርስ አላገባም የሚል ዝንባሌ እንዳለኝ ስለሚያውቅ ለማሰናከል አልፈለገም መሰለኝ። በጣም እንትን አላለም። ግን አልተለያየንም፣ እንጻጻፋለን። ያው በፖስታ ነው ድሮ፣ እንዳሁኑ ቀላል አይደለም communication። ግን በዛም ቢሆን ያው አንተውም እንጻጻፋለን። ስልክ ምናምን የለም፣ ከባድ ነው። እና እንደዛ እና እዛ ሆኜ ወሰንኩኝ እንግሊዝ ሀገር። ምክንያቱም ወንድሞቼ አሁን እከሌ እዚህ ደርሷል፣ እከሌ እዚህ ደርሷል፣ እንደዚህ ከዛ በኋላ ሁሉ ግን የራሳቸውን ኑሮ ሲጀምሩ፣ ትዳር ሲጀምሩ እንዴ እኔስ ምን ልሆን ነው አልኩኝ። እና ስለዚህ I have to decide። ያኔ I was 35 ማለት ልሆን 35 ሊሞላኝ ነበርና ደግሞ ካገባው መውለድ ስላለብኝ በቃ ስመለስ አገባለሁ ብዬ ወሰንኩኝ። ከዛ ተጋባን እና በ35 ዓመቴ ነው ያገባሁት። ወዲያው በአመቱ ወለድኩኝ። አሁን እቺ ቅድም ያየሃት ልጅ አሜሪካን ሀገር ነው የምትኖረው። እሷ ሁለተኛዋ ናት። ትልቋ ሐኪም ናት። እሷ እቺ መሐንዲስ ናት፣ structural engineer ናት። ይሄኛው መሐንዲስ ነው። በቃ ሁሉንም ለማድረግ እግዚአብሔር እድል ሰጠኝ እንጂ ያው መዘግየትም disadvantage አለው።
በጣም
ይሄን advise አላደርግም። እንደኔ ዘግይታችሁ አግቡ ብዬ ያላገባችሁ ካላችሁ advise አላደርግም። ትንሽ earlier ቢሆን።
ብዙ ጊዜ ሴቶች ደግሞ ይሸወዳሉ። ኃላፊነት ሲኖራቸው፣ ትምህርት ሲኖራቸው ወደኋላ ይላሉ።
አዎ፣ እውነት ነው። አዎ፣ ግን ባለቤቴ ግን ጓደኛዬ ነው፣ ከሁሉ በላይ በጣም ጓደኛዬ ነው። የኔን leadership role ደግሞ ያምንበታል። በጣም support ያደርገኛል። አሁን ብዙ ሰዎች እንዴት ትዳር ይዘሽ ልጆች ወልደሽ እንደገና እነዚህን ትልልቅ ድርጅቶች መምራት ቻልሽ ይላሉ። የእሱ አስተዋጽኦ ቀላል አይደለም። ልጆቹን ቀጥ አድርጎ በቃ እንዳውም አንዴ academic dean እንትን ምርጫ ሲካሄድ ምርጫ ሊካሄድ ነው አልኩት። አይ ልጆቼ ከሰሩ አለ። ምነው ትመረጫለሽ አውቃለሁኝ፣ ተወዳድረሽ አትወድቂም። ስለዚህ ልጆቼ እኔ እንግዲህ መዘጋጀት አለብኝ አለ። እውነት ነው። እሱ ነው በቃ ትምህርት ቤት ቀጥ ብሎ አድርሶ ማታ መልሶ እንትን የሚለው። ምክንያቱም ኃላፊነት ላይ ስትሆኑ ስብሰባ አለ፣ ምን አለ፣ አንዳንዴ ዘግይታችሁም ትሰራላችሁ እና በዛ ምንም መሰናክል ሳያጋጥመኝ ለመስራት ከፍተኛ ድጋፍ ያደረገው እሱ ነው እና በጣም አመሰግነዋለሁ። የለም አሁን ወደ ጌታ ሄዷል። 7 ዓመት ሊሆነው ነው ወደ ጌታ ከሄደ። ግን በጣም የማከብረው የምወደው ጓደኛዬ ነው። የትዳር ጓደኛዬ ብቻ አይደለም፣ ጓደኛዬ ነው personally። እንደውም ወንድሞቼ ምን አሉ፣ እትዬና ጋሽ ሙሉጌታ እንደው ወሬያቸው አያልቅም እንዴ ይላሉ። እናወራለን፣ ሁሌ እንጫወታለን እና ተኝተን ስንል ሲሰሙ ይገርማቸዋል። እና ጓደኝነት መቼስ ወሳኝ ነገር ነው እና በዛ እግዚአብሔርን አመሰግናለሁኝ። እና ዩኒቨርሲቲ ነው ጌታንም ያገኘሁት ዩኒቨርሲቲ ነው፣ ባሌንም ያገኘሁት ዩኒቨርሲቲ ነው። እና ዩኒቨርሲቲ ባለውለታዬ ነው ማለት ነው።
ይህንን ጥያቄ እስቲ ልጠይቆት እትዬ ተናኝ፣ ስኬት ለእርሱ ምን ማለት ነው? ስኬት የሚሉት ምኑን ነው?
እኔ ስኬትን መቼም እግዚአብሔር የረዳው ሰው ራሱን ረድቶ ለሌላም መትረፍ ሲችል ነው። ስኬት ማለት ሰው ሲመርቁ አንዳንድ ሰዎች ባርከህ ተባርከህ ለበረከት ሁን ይላሉ። I believe in that። እግዚአብሔር ረድቶኛል። እኔ እንዳልኳችሁ ከባላገር ከዝቅተኛ ኑሮ መጀመሪያ ልጅ ሆኜ ነው የተፈጠርኩት የተከሰትኩት በዚህ ምድር። ከዛ ውስጥ እግዚአብሔር ይህንን ትምህርት እድል እንዳገኝ በር ከፍቶ ተምሬ ሰርቼ ወንድሞቼን እህቶቼን ረድቼ እነሱ ከኔ የተሻሉ አሁን ብዙዎቹ ባለሙያዎች ናቸው፣ መሐንዲሶች፣ ሐኪሞች ናቸው፣ ፓስተሮች። ፓስተር መርድ የኔ ታናሽ ወንድም ነው። በቃ ህይወቱን በሙሉ ለጌታ የሰጠ ሰው ማለት ነው። የእሱ ተከታይ ከብዙ ጊዜ አገልግሎት በኋላ እሱም ፓስተር ሆኗል። አሜሪካን ሀገር ነው ፓስተር መንግስቱ እና እኔ እነሱን ሁሉ እንዲሁ ትንሽ ትንሽ ህይወታቸውን ነክቻለሁኝ እንጂ እኔ ያሳደግኳቸው ለማለት አልችልም። ነገር ግን እንደ ቤተሰብ ሳስብ እግዚአብሔር ስኬት ሰጥቶናል ብዬ ነው የማስበው። አንደኛ ሁሉም ጌታን ያውቃሉ። ሁለተኛ ሁሉም የየራሳቸው ሙያ አላቸው። ለአብዛኞቹ የትምህርት ሁኔታ አስተዋጽኦ ለማድረግ ችያለሁ። ራሴ ተምሬያለሁ። ወንድሞቼና እህቶቼ ደግሞ ተምረው ከኔ የተሻሉ መሪዎች ለማፍራት ችያለሁ። ስለዚህ ስኬት ሌላውን እንዲሳካለት ማድረግ፣ potential ኡን ለመጠቀም እንዲችል ማድረግ ነው ስኬት ብዬ የማስበው። እኔ ገንዘብ ማግኘት ይቻላል። ገንዘብ እኔ ባጠራቅም ሲሄድ ትቼው ነው የሚሄደው። መቼም ከኔ ጋር የሚቀበር ገንዘብ የሚኖር አይመስለኝም። ግን በሰው ህይወት ላይ invest ማድረግ ከተቻለ ግን ያ ቀጣይነት ያለው ነው ማለት ነው። ሰውን እግዚአብሔር ወዳሰበለት ደረጃ ለማድረስ በወንድሞቼ ብቻ ሳይሆን እኔ እግዚአብሔር በረዳኝ መጠን ከኔ ጋራ ግንኙነት ያላቸው የባለቤቴም ዘመዶች ይሁኑ እንዲሁም የምናሳድጋቸው ሰዎች የተሳካላቸው እንዲሆኑ፣ ራሳቸውን እንዲችሉ በማድረጋችን ተሳክቶልናል ብዬ አስባለሁ። እንደ ቤተሰብ ራሱ እና ስኬትን እንደዛ ነው እኔ define የማደርገው።
በጣም መልካም።
በጣም ቆንጆ ቆይታ ነው እየሰጡን ያሉት። በጣም ሲያወሩ ይጣፍጣል ንግግራቸው፣ በጣም ደስ ይላል። እና አመራር እንግዲህ በጣም ዛሬ በሰፊው በአመራርነት ዙሪያ ላይ ነው የምናወራው። በኋላም ብዙ የሚሉን ነገር አለ። ግን አመራርነት በቀጥታም በተዘዋዋሪም ከውሳኔዎች ጋር ይገናኛል። ትልልቅ ውሳኔዎች መወሰን የአንዱ የመሪ ኃላፊነት ነው። ትልልቅ struggle ኦች የሚያደርግም አንድ መሪ በቃ ውሳኔዎች ከመወሰን ጋር ነው። እና እርስዎ በመሯቸው ተቋማቶች ውስጥ ውሳኔ ለመወሰን እንደ መመሪያ ወይም እንደ መርህ አድርገው የሚከተሉት ነገር ምንድን ነበረ በህይወቱ?
ልክ ነው። አመራር መቼስ ትልቅ ነገር ነው። እግዚአብሔር ደግሞ አመራር ላይ ሲያስቀምጥ ፈሪሃ እግዚአብሔር ሊኖረው ይገባል። ሰው አመራርን ለሰው ለመጠቀም ነው እንጂ ለራሴ ልጠቀም ብሎ ሰው ካሰበ ይሳሳታል። ስለዚህ እኔ እንደ መርህ የምወስደው አንደኛ ነገር የምወስነው ውሳኔ ፍትሃዊ መሆኑን ማረጋገጥ እፈልጋለሁ። ማለት ሰውየውን ስለማውቀው ሳይሆን፣ እሱ የኔ ጓደኛ ወይ ወዳጅ ስለሆነ ሳይሆን፣ ለዛ ነገር ተገቢ ሰው ነው ወይ ብዬ አስባለሁ። ያጣላል አንዳንድ ጊዜ፣ ምክንያቱም ጓደኛዬ ናት፣ እሷ ምንም አትልም ትሰጠኛለች ብሎ ያስባል አንዳንዱ። ግን እኔ ፍትሃዊነት ወሳኝ ነገር ነው። ሰው የሚገባውን ነገር ከኔ ጋራ ግንኙነት ቢኖረውም ባይኖረውም ማግኘት ይገባዋል በፍትሃዊ መንገድ ብዬ አስባለሁ። እግዚአብሔርን በሚያስከብር መንገድ መምራት ነው የምፈልገው። ማለት ፍትሃዊ ስራ ለመስራት ቀላል አይደለም። ምክንያቱም ሰዎች ያላቸው ፍላጎት አለ። ሰው አንድ ቦታ ሲቀመጥ ማን ተናኜ ነው የሚሉት፣ ለእኔ ምን ልታደርግልኝ ትችላለች የሚሉ ሰዎች ይፈጠራሉ። ግን እኛ እንደ እግዚአብሔር ሰዎች አንደኛ እግዚአብሔርን ያስደስታል ወይ፣ ሁለተኛ ለሰው ይጠቅማል ወይ፣ ያ ሰው ደግሞ the right candidate ነው ወይ ለዛ ቦታ ብለን ማሰብ ይኖርብናል። በዚህ ምክንያት ከቅርብ ጓደኞቼ እንኳን ቅር የተሰኛኘሁበት ጊዜ አስባለሁ። ኮተቤ ያለን ለምሳሌ scholarship መጣ፣ የነጻ ትምህርት እድል ለቋንቋ ምሁራን ነው የመጣው። እኔ የ academic commission አባል ነኝ እና እዛ distort ያደርጋሉ ሰዎቹ information። ምክንያቱም ተወዳዳሪዎች አሉ፣ ከእንግሊዝኛ department ተወዳዳሪ አሉ፣ ከአማርኛ department ተወዳዳሪዎች አሉ። ማስተርስ ያላቸው ናቸው ሁሉም ለ PhD ለመሄድ ነው። እና ምን ይላሉ የእንግሊዝኛ department ሰዎች? ከአማርኛ department ያሉት ሰዎች ሊሄዱ አይችሉም፣ ምክንያቱም PhD ው ለእንግሊዝኛ graduate ኦች የተሰጠ ነው ይላል። እንደዛ አይነት ግን scholarship የለም። ምክንያቱም linguistics ብታጠና አንተ ከእንግሊዝኛ department ብትሆን ወይም ከአማርኛ department ብትሆን linguistics is linguistics፣ በእንግሊዝኛ ነው የምትማረው። በአማርኛም በ first degree ህን የወሰድክ ቢሆን በእሱ አሁን እኔ ተጣላን ከትልልቅ ሰዎች፣ ከማከብራቸው ሰዎች፣ ታላቆቼ ከሆኑ የ department ኃላፊዎች። ነገሩን ያንን የተወሰነ ሰው በጭንቅላታቸው ስላለ ለዛ ለመስጠት ስለሚፈልጉ በኋላ እኔ እንዲህ እከሌ አማርኛ graduate ያድርግ እንጂ masters ኡን በ linguistics አይደለም ወይ ያገኘው? እና እሱ ለ PhD መሄድ ምን ይከለክለዋል? በቃ አይፈልጉም እንደዛ። እሷ ባትኖር እኮ እንትን በቃ እኔ ደግሞ እኔ እርጉዝ ነኝ ያኔ የመጀመሪያ ልጄ እና ወይ ወልዳ በተኛች እኮ እንገላገል ነበር ምናምን ይላል። Distort አድርገው እንትን ለማለት እና ከባድ ነው፣ ውሳኔ በጣም ከባድ ነው። ግን አቋም መያዝ ይገባል። አቋም እኔ እግዚአብሔር ረድቶኝ አቋም ይይዛለሁ። በቃ እግዚአብሔር ትክክል ነው ባለኝ መንገድ በዛ እኔ advantage ቢቀርብኝም ምን ቢልም እንጂ ምንም የተጎዳሁት ነገር የለም። እና ፍትሐዊነት በጣም ወሳኝ ነገር ነው።
ያው ከመሪነት ጋር ያው ክርስቲያናዊ እንደሆኑ ስለሆኑ፣ ክርስቲያን መሪም ስለነበሩ፣ ከመሪነት ጋር ተያይዞ ጸሎት እና መሪነት፣ ድርጅት ሲመሩ ከእግዚአብሔር ጋር ያሉት የጸሎት ህብረትና መሪነትን እንዴት ነው የሚገልጹት?
ጸሎት መቼስ ንግግር ነው አይደለ? ከጌታ ጋራ ግንኙነት ነው። በጣም መሰረታዊ ነገር ነው። የግል ጸሎት፣ የቤተሰብ ጸሎት፣ በቤተ ክርስቲያን ጸሎት፣ በድርጅት በራሱ ጸሎት በጣም አስፈላጊ ነው። አሁን በኮምፓሽን እንደ ቤተ ክርስቲያን it's an NGO ግን አሰራራችን፣ ጸሎታችን ልክ እንደ ቤተ ክርስቲያን ነው ለማለት ይቻላል። በቃ ሁሉን ነገር በጸሎት ነው የምንጀምረው። እግዚአብሔርን ጠይቀን ነው ፕሮጀክት እንኳን የምንከፍተው። የት እንክፈት ብለን ስንል እንዲሁ ትተን አይደለም የምናደርገው። ስለዚህ ጸሎት መሰረታዊ ነገር ነው። World Vision ም እንደዚሁ ነው። ጠዋት fellowship አለን፣ የሰራተኛ ስብሰባ አለ። ጠዋት ስራ ከመጀመራችን በፊት ትልልቅ ሰባኪዎች የታወቁ እነ ማሙሻ ፈንታ ምናምን እየጠራን አንዳንዴ እንዳውም ትንሽ ገፋ እያደረግን እንወቀሳለን። የኢትዮጵያ ቢሮ በዚህ ይታወቃል። በ international ቢሮ ራሱ የታወቀ ነው በጸሎቱ። እና ትልቅ ችግር ሲያጋጥመው ፕሬዚዳንቱ ለኢትዮጵያ ቢሮ ደውሉ፣ ለኢትዮጵያ አብያተ ክርስቲያናት ይንገሩ፣ ይጸልዩልናል። ህመም እንኳን staff ኡ ሲያጋጥመው እንደሱ ያደርጋሉ። እና ትልቅ ነገር ያሻገረኝ ነው በአመራር ጊዜ። አንድ ምሳሌ ልስጥ ምን እንደሆነ። እኔ retire ከማድረጌ በፊት የአጠቃላይ ሰራተኞች ብዙ ትልቅ ነው World Vision እና አጠቃላይ ሰራተኞች መኪና የሚያድሱ ምን የሚሉ ራሱን የቻለ ትልቅ እንትን ነው የመኪናው እንትን። ከዛ ማተሚያ ቤት አለ፣ ካፍቴሪያ አለ። ያ መሰረታዊ focus ኣችን አይደለም፣ ግን support ያደርጋል ስራውን። እና ድርጅቱ ምን አለ፣ ይሄንን ድጋፍ የሚሰጠውን አካል outsource አድርጉ እና ዋናው ስራችሁ ላይ አተኩሩ ተባለ። አሁን እንደዛ ሲባል እንግዲህ በጣም ብዙ ሰው ነው ደግሞ ጠቅላላ አገልግሎት ላይ ያለው። የ World Vision ን ካፍቴሪያ run የሚያደርግ ሰው በጣም ብዙ ነው። ማተሚያ ቤቱን run የሚያደርግ ሰው በጣም ብዙ ነው። መኪናዎችን የሚያድሰው team በጣም ብዙ ነው። ግን እንዴት አድርጎ ስንት ዓመት 20 ዓመት ምናምን ያገለገሉ ሰዎች እንዴት አድርገን ብዬ አስጠናሁት። እና ሳስጠናው recommendation ሰጡኝ። እና ከ recommendation ኑ አንዱ ምንድን ነው? በሙያቸው አደራጅተሽ ማቋቋም፣ ራሳቸውን የቻሉ ድርጅት ሆነው እንዲወጡ ማድረግ ትችያለሽ፣ ማስወጣትም ትችያለሽ እንደዚሁ አሉ። መዋቅር ለውጫለሁ። ዋናው core staff ይሄ ነው። ሌላው ግን በቃ ጥቅማችሁን ሰጥቼ አስወጣችኋለሁ ማለትም ትችያለሽ አሉ። እኔ ግን ከበደኝ እንደዛ ማድረግ። ምክንያቱም አያቶች የሆኑ ስንት ትልልቅ ቤተሰብ ያላቸው እንዲሁ ደግሞ ድርጅቱን ስለኖሩበት የሚወዱ ሰዎች አሉ። በቃ ያደጉበት የኖሩበት ስለሆነ ይወዳሉ። ስለዚህ ነገርኳቸው፣ staff ኡን ሰብስቤ ነገርኳቸውና ይሄ ነው እና ስለዚህ እኔ የመረጥኩት PLC፣ ሁለት PLC ላቋቁምና በዛ ውስጥ ልሰግስጋችሁ። በቃ ራስ ምታት ነበረ። 3 ወር ፈጀብኝ። በየከሰዓት በኋላው እየተሰበሰብን ተስማምተን ተለያይተን በማግስቱ ሄደው ከቤተሰብ ጋር ተመካክረው ምን ብለው መጥተው ሀሳባቸውን ይለውጣሉ። ከዛ እኔ በቃ እንጸልይ አልኩኝ።
እና መሰብሰባችንን አንተውም፣ መወያየታችንን መጨቃጨቃችንን አንተውም፣ ግን እንጸልያለን። ደግሞ staff ኡ በጣም በተለይ ይሄ ዘበኞች፣ ጽዳት ሰራተኞች በጣም የጸሎት ሰዎች ናቸው እና ይጸልያሉ። እነሱ በራሳቸውም ከኔም ጋር ይጸልያሉ። እና አንዱ አንድ ቀን ዝናብ ነበረ፣ መኪና አቁሜ እንትን ስል ጃንጥላ ይዞልኝ ዘበኛ ነው ወደ ቢሮዬ ይወስደኛል። እትዬ አትጨነቂ፣ ጌታ ተናግሮናል፣ በቃ ይፈታዋል ጌታ፣ እኔ ይፈታዋለሁ ብሎናል፣ አንቺ አትጨነቂ አለኝ። እንዴ እሺ እግዚአብሔር ይስጥልኝ ብዬ ገባሁኝ ቢሮዬ። እና እንደዛ እያደረግን እንትን ስንል አንድ ቀን ስንሰበሰብ እንደለመድነው አይ እኛ ወስነናል አሉ። ምን በቃ ምንድነው አሁን ድርጅቶቹን ለማቋቋም እነሱ መፈረም አለባቸው። እነሱ ካልፈረሙ PLC ው ሊቋቋም ስለማይችል በቃ ይኸው ፈርመናል፣ እንግዲህ እንደፈለግሽ አድርጊን አሉ።
PLC መሆን አይችልም።
እና አሁን እንትን አምባሳደር እንትን ማናት የዚህ የምርጫ ኮሚሽን ሰብሳቢ የሆነችው ሜላት lawyer ናት። እሷ one of advisors ነበረች። ግን ምን ተፈጠረ እቴቴ አለች። እንግዲህ ጌታ ተናግሯቸዋል ማለት ነው። በቃ እንደዛ ሆነ፣ ተቋቋመ። ሁለት PLC ተቋቋመ። የ2 ዓመት ኮንትራት ሰጠኋቸው እኔ ከመውጣቴ በፊት። ከዛ በኋላ ራሳቸውን ችለው እንዲሰሩ እና እግዚአብሔር መቼስ እንዴት እንደሚመልስ አናቅም ጸሎታችንን፣ ግን እግዚአብሔር ይመልሳል፣ እግዚአብሔር ያሻግራል።
አሜን።
እና ብዙ ፈተናዎች በኮምፓሽንም በወርልድ ቪዥንም የግንኙነት እንትኖች ብዙ ያጋጥማሉ። ምክንያቱም ከህዝብ ጋራ ነው የምንሰራው። ግን እግዚአብሔር ነው የሚያሻግረው። እሱንም ደግሞ በጸሎት በመማጸናችን ነው። እና ጸሎት ትልቅ መሳሪያ ነው ለ leadership ብዬ ነው የማምነው እኔ።
Okay፣ ወደ ቀጣይ ጥያቄ ልግባ። እንግዲህ የተለያየ ideology አለ አይደለም? ምድር ላይ ስንንቀሳቀስ ሰዎች የተለያየ ideology ዎችን create ያደርጋሉ እና ሴት ጋር በተያያዘ ፌሚኒዝም የሚባል ideology አለ። ልከኛዋ ሴት የትኛዋ ሴት ነች? የተለያየ ምልከታ ስላለ independent woman፣ በራሷ የምትቆም፣ በራሷ እንትን የምታደርግ፣ እንደዚህ እንደዚህ የሚባል የተለያየ፣ ልከኛዋ ሴት የትኛዋ ነች? ወጣቶች ይሄ ነው የእናንተ ልክ ብለው የሚመክሯቸው የሴትነት ልክ አለ?
እኔ ልከኛ ሴት እንደ እግዚአብሔር ቃል የምትኖር፣ እንደ እግዚአብሔር ቃል የምትሄድ፣ ጌታ የሚወደውን ነገር የምታደርግ ናት ብዬ ነው የማስበው። አውቀዋለሁ ያንን ያኛውንም theory። ማለት ያን ስል ሴት መብት የላትም ለማለት አይደለም። መብት አላት። በዛ በመብቷ መጠቀም አለባት። አመራር የወንድ ጉዳይ ብቻ አይደለም። እግዚአብሔር ክህሎት ከሰጠ፣ ኃላፊነት ከሰጠ ሴትም መሪ ልትሆን ትችላለች። ግን መሪ ስለሆነች በ relationship ዋ ከባሏ ጋራ ከቤተሰቧ ጋራ እግዚአብሔር እንደሚወደው እንደሚፈቅደው መሆን መኖር አለባት። ምንም አሁን እኔ ከባለቤቴ ጋራ ማለት ስለ ጾታ አናስብም። እኔ ሰው ምን ምን እንደሚበጠብጠው አይገባኝም። በበኩሌ እውነቴን እኮ ነው የምላችሁ። ምንም እኔ መሪ ስለሆንኩ እሱ inferiority አይሰማውም። ለምን? It's just responsibility። እና መሪም መሆን እንችላለን። እግዚአብሔር በሰጠን መንገድና ችሎታ ለመሄድ እንችላለን። ግን የእግዚአብሔርን ቃል ደግሞ ማክበር ይገባናል ብዬ ነው የማስበው። እና እኔ ስለ የቤት ራስ ማን ነው ብዬ discussion ቤተሰብም ላይ ከፍቼም አላውቅም። እንደውም because that's not an issue፣ ግልጽ ነው። እኔ እና እሱ ተመካክረን ነው የምንወስነው። እሱ ቢወስንም እኔ እቀበላለሁ። ያንም ስለተቀበልኩ less መሪ አያደርገኝም።
That's only biblical relationship that I have with my husband። እና ፌሚኒዝም መስመር ለቋል። እኔ እንደማስበው ማለት I don't know ወጣቶች ምን እንዴት እንደሚቀበሉት ባላቅም፣ እግዚአብሔር relationship ኣችንን ሲደነግግ በመጽሐፍ ቅዱስ ውስጥ ጌታ ለቤተ ክርስቲያን እንደሞተ ያህል ነው ባል ሚስቱን መውደድ ያለበት። ሚስት ደግሞ ባሏን መውደድ፣ ማክበር፣ መታዘዝ ነው። አሁን እኮ ያንን እኮ sort out እኮ ለማድረግም ጊዜ የለንም። Relationship ኡ ጥሩ ከሆነ መታዘዝ፣ እኔም እታዘዛለሁ፣ እሱም ይታዘዛል። We live together smoothly። Biblical principle ጤነኛ principle ነው። ማለት የሚቃወም ሰው ሊኖር ይችላል። እኔ ግን that's what I believe and that's what I lived in my life።
ድንገት ቢጨምሩበት ደስ የሚለኝ፣ አሁን በተሻለ ሁኔታ አሁን እንደ መንግስትም የሴት አመራሮች አሉ። በተለያየ ሁኔታ በተለያየ ዘርፍ ላይ ሚኒስትሮች አሉ፣ መንግስት አመራር ውስጥ ያሉ ሴቶች አሉ።
ሚኒስትሮች ሞልተዋል።
እና ምን ይመክራሉ ለሴት አመራሮች፣ ለወጣት ገና ለሚመጡትም አመራር፣ አሁንም ደግሞ በቦታቸው ላይ ሆነው እየመሩ ያሉ ሴቶች ምን quality ቢይዙ ረጅም ጊዜ ያዘልቃቸዋል ብለው የሚመክሯቸው ምክር?
አሁን የምመክረው ሚኒስትር ልሆን እችላለሁ፣ ጠቅላይ ሚኒስትርም ልሆን እችላለሁ። ግን ፈሪሃ እግዚአብሔር ያላቸው መሆን አለባቸው። ፈሪሃ እግዚአብሔር ካላቸው ባሎቻቸውን ያከብራሉ፣ ቤተሰባቸውን በአግባቡ ይመራሉ ማለት ነው። እኔ ሚኒስትር የትምህርት ሚኒስቴር ስለሆንኩ እቤቴ ገብቼ እኔ ነኝ እንትን መሪ ለማለት አልችልም። Because that's not biblical፣ አይሰራም። ደግሞ እንደማይሰራ በብዙ መንገድ እንትን የተባለ ነው። ስለዚህ መከባበርን፣ ፈሪሃ እግዚአብሔርን መሰረት ማድረግ፣ መጽሐፍ ቅዱሳዊ principles ን መከተል አመራራችንን ያጠነክረዋል እንጂ የሚያላላው ነገር አይደለም። ምክንያቱም በመጽሐፍ ቅዱስም እኮ ሴት መሪዎች አሉ እኮ አሉ። ስለዚህ አመራራችንን we should take it in perspective፣ በእግዚአብሔር እይታ ነው ማየት ያለብን እንጂ ከዛ ውጪ እኔ ሚኒስተር ስለሆንኩኝ ባሌ የኔ subordinate ነው ለማለት አይገባም።
ወደ ቀጣዩ ጥያቄ እንለፍ። ዛሬ ላይ በትልልቅ ተቋማት ውስጥ በአመራርነት ውስጥ ያሉ አመራሮች የሚገጥሟቸው ትልልቅ ተግዳሮቶች ምንድን ናቸው ብለው ያስባሉ? እንደ አመራር።
እኔ መቼስ የአሁኑ ወቅት ከባድ ጊዜ ነው ለአመራር። ሙስና፣ ሌብነት፣ ጉቦ የተስፋፋበት ጊዜ ስለሆነ ከባድ ይመስለኛል። እኔ በዚህ ጊዜ ባለመሆኔ ደስ ይለኛል። እንደው እግዚአብሔር ምን አይነት ኃላፊነት ሰጣቸው ለእነዚህ ሰዎች እላለሁኝ። እኔ አንዳንድ ጊዜ አሁን በአመራር ላይ ያሉ ወንዶችንም ሴቶችንም ሳስብ በንጽህና ለመምራት ማለት ነው። በንጽህና እግዚአብሔር በሚፈልገው መሰረት ለመምራት ትልቁ ተግዳሮት አሁን ሙስና ነው። ቋንቋ ሆነ እኮ በቃ የመነጋገሪያ የመግባቢያ ቋንቋ። አንተ ያ ካልገባህ ያው ተገትረህ ትኖራታለህ እንጂ ምንም አይደረግም። እና በጣም በጣም ከባድ ጊዜ ነው። እና እሱን መቋቋም መቻል ትልቅ የእግዚአብሔር ጸጋ የሚያስፈልገው ስራ ነው። በንጽህና ቅድም እንዳልኩት ፍትሃዊ በሆነ መንገድ ለሚገባው ሰው መወሰን መቻል ትልቅ leadership role ነው ብዬ ነው የማስበው። እና እሱን ማድረግ መልመድ እና መወሰን አለባቸው። አስቸጋሪ ቢሆንም እሱን ማድረግ ያለባቸው ብዬ አስባለሁ። ብዙ ነገር ሊኖር ይችላል፣ ግን አሁን ገጦ የመጣው እሱ ስለሆነ ነው እንትን የምለው። ለመሪዎች በጣም ከባድ ነው። እነሱ ደግሞ role set ካላደረጉና ውሳኔ ወስነው በትክክል ካልመሩ ሌላውማ በቃ ነፃ መንገድ ነው የሚሆንለት። ስለዚህ ያንን አመራር እውን ማድረግ ከባድ ይሆንባቸዋል ብዬ አስባለሁ። እግዚአብሔር ይርዳቸው።
አሜን። ያ የቆየ አባባል ይመስለኛል። ሲሾም ያልበላ ሲሻር ይቆጨዋል።
አዎ አዎ፣ በጣም።
ግን አሁን ተግባራዊነቱ ዘንድሮ ነው። አሁን
አሁን በጣም እኔ አሁን ወንድሞች እህቶች አሉኝ፣ ጉዳይ ሊያስፈጽሙ ሄዱና ሳምንት ወር ተመላለስን ይላሉ። እና ምንድነው ምክንያቱ? Expectation አለ በዛ side። እነዚህኞቹ ደግሞ ክርስቲያኖች ናቸው። ያንን ለማድረግ ፈቃደኞች አይደሉም። አንድ ቀን እንደውም አንድ ሰባኪ እኛ church ምን አለ፣ መሐንዲስ ነው ልጁ፣ contractor ነው። አመታዊ የሚከፍለውን እንትን ሂሳብ ስሩና ስጡኝ አልኩኝ አለ። ሂሳብ ሰርቶም ብሎ ይሄንን ልክፈል ብዬ ሄድኩኝ አለ። በኋላ ተቀበለኝና ልጁ ከዛ ምን እንዳደረገ አላቅም፣ የሆነ ነገር ሰርቶ ሌላ ቁጥር ሰጠው። ይሄንን ነው የምትከፍለው አለ። በጣም ከፍተኛ ቁጥር ነው። በኋላ ይሄንን ነው የምከፍለው፣ እኔ ይሄንን አልችለውም፣ ጌታ ግን ያውቃል አልኳል። እኔ ይሄንን አልችለውም፣ ጌታ ነው የሚችለው እንጂ ይሄንን ልከፍል አልችልም አልኳት። ምን አልክ አለኝ አለ። ጌታ ያውቃል ብያለሁ። ለካ ክርስቲያን ነው ያኛው ልጅ። ከዛ ተመልሶ ሄዶ ትንሽ አስቀንሶ አመጣለት። አዎ ይሄም ጥሩ ነው ቀንሷል፣ ግን አሁንም
ጌታ ያውቃል።
ቢሆን እኔ አልችለውም ጌታ ነው የሚያውቀው አልኳል። እና ከዛ መጨረሻ ሄዶ ልከፍለው የምችለው መጠን አድርጎ ሰጠኝ። መድረክ ላይ እኮ ነው የሚሰብከው ይሄን።
ስለዚህ በዛም ጎን ያለው ይሄው ክርስቲያን ነው።
አዎ እሱም ክርስቲያን ነው፣ የጭንቀት አለበት። እንዴት እንዳስቀነሰው ግን እኔ አላቅም አለ። ምን እንዳደረገ አላቅም፣ ክርስቲያንም ነኝ አላለኝም፣ ግን ጌታ እንዲህ ያደረገልኝ ብሎ ድንገት እኮ በተሰጠው መድረክ ላይ ነው የተናገረው። ግን ሁሉ ሰው እንዴት ይሆናል አልኩኝ እኔ። አሁን እሱ እግዚአብሔር ተአምር አደረገለት እና ያንን እና ጭንቀት ነው ያለበት እኮ በሀቅ ለመኖር የሚፈልግ ሰው፣ እግዚአብሔር እንደሚወደው ለማገልገል ለሚፈልግ ሰው ትልቅ ጭንቀት ነው ወቅቱ። እና ጸሎት፣ ትልቅ ጸሎት የሚያስፈልገው ጊዜ እግዚአብሔር breakthrough እንዲሰጠን እምቢ የሚል ወገን በቃ እንዲያስነሳ እጸልያለሁ። እንደሱ አንዳንድ እምቢ በቃ የሆነ ነገር ይሁን በቃ ትክክለኛውን ነገር ነው እንጂ የምሰራው ከዚህ ውጭ አልሰራም የሚል አመራር እግዚአብሔር ይስጠን እላለሁ።
አሜን።
እስኪ ወደ ቤተ ክርስቲያን ደግሞ እንመለስ። ቅድም ሲነግሩን በ60ዎቹ ሙሉ ወንጌል እንደ ቤተ ክርስቲያን ሳትቋቋም ትንሽዬ ህብረት በነበረችበት 70 ደረጃ ጫፍ ላይ ባለው ቦታ ላይ የነበራቸው ህብረት አንድነት አለ። ይህ እያደገ ወደ ቤተ ክርስቲያን መጣና መሬት ላይ ያለው እውነተኛ መንፈሳዊ እንቅስቃሴ ነው አይደል? ቢሮ የሚገባው አመራር ቦታ ላይ የሚመጣውና የዚህ ዘመን ቤተ ክርስቲያንን ሲመለከቷት፣ ትምህርቶቻችንን ሲያዩ፣ አካሄዳችንን ሲያዩ ምንድነው የሚሰማዎት? እንደ ቤተ ክርስቲያን ምን ብናስተካክል ለትውልዱ ይሄ የጽድቅን እውነት አሻግረን መቀጠል እንችላለን? ምንስ ደግሞ አንቆ ይዞናል እንደ ቤተ ክርስቲያን ብለው ያስባሉ?
አዎ እግዚአብሔር መቼስ ስልጣን አለው በሁሉ ነገር ላይ እና እግዚአብሔርን በጣም አድርጌ አመሰግናለሁኝ። እኔ ሙሉ ወንጌል ቤተክርስቲያን አሁን እንዳልከው ከዛች ተነስቶ ነው አሁን በቅርቡ ምንድነው ስቴዲየም አገር አቀፍ እንትን ኢትዮጵያ ሙሉ ወንጌል ያካሄደው ኮንፈረንስ ነበረ።
አዎ
አዲስ አበባና አካባቢው ብቻ ነው የተሳተፈው። 206 አጥቢያዎች ናቸው አሉ። አዲስ አበባና ሸገር ማለት እኮ ነው።
ዙሪያው
206 አጥቢያ በአጠቃላይ ከሺህ በላይ ነው ያላቸው አጥቢያዎች። እና በጣም እግዚአብሔር የባረካት፣ እግዚአብሔር ያሳደጋት። ምንም እኔ አንዴ እንትን ኮምፓሽን እያለሁ ወሊሶ ሄድኩኝና ፕሮጀክት ለመጎብኘት ትልቅ መሰረት ድንጋይ ይጥላሉ። ሙሉ ወንጌሎች ናቸው። ውይ የድሮ concept ነው ያለኝ እንግዲህ አቅማችን ትችሉታላችሁ እንዴ እናንተ ይሄንን ለመጨረስ አልኳቸው።
ጌታ ነው የሚሰራው አሉ። የትልቅ የእምነት ቃል ነው በሉ። አሁን ወሊሶ አንድ አይደለም ሁለት ሶስት እንትን ሰርተዋል። እና እግዚአብሔር በጣም በጣም የባረካት ቤተክርስቲያን ናት። ሁሉ የኢትዮጵያ ቤተክርስቲያን በመሰረቱ በጣም ነው የተባረከው። ግን በሂደት እንዲሁ generalize ማድረግ ይከብደኛል በእውነት፣ ግን material አሁን issue አይደለም፣ ህይወት ነው issue የሆነው፣ ንጽህና ነው issue የሆነው። እና ገንዘብ ተኮር ስራዎች ቀስ እያሉ እየገቡ ችግር እየፈጠሩ ይመስለኛል እኔ ሳስብ። ሌላ ባለ personality ላይ ያተኮረ ስራ የሚሰሩ ሰዎች እየተነሱ መጡ። ድሮ እኮ እነዚህ የሙሉ ወንጌል፣ መሰረተ ክርስቶስ፣ መቃለ ሕይወት፣ መካነ ኢየሱስ individuals እኮ count አያደርጉም። ማለት ይኖራሉ ስራ ውስጥ የሚገባቸውን ማለት ክፍያ ያገኙ ይሆናል። ነገር ግን የእግዚአብሔር ስራ የነፍሳት መዳን ነው ዋና most important፣ ነፍሳት መዳን ጉዳይ ነው። አሁን ግን ራሱን ማዕከል ያደረገ ወንጌል የሚሰብኩ ሰዎች፣ ሰባኪው ላይ አተኩሮ የሚንቀሳቀሱ ሰዎች ተነስተዋል እና እሱ ያንዣበበበት ይመስለኛል በኢትዮጵያ ቤተክርስቲያን ላይ። እግዚአብሔር ይርዳን የምለው ወደ ነፍሳት እንድናተኩር፣ ወደ ጸሎት እንድናተኩር፣ ወደ መንፈስ ቅዱስ እንቅስቃሴ፣ የመንፈስ ቅዱስ ሙላት። እንዴ አሁን እኮ ለበሽተኛ መጸለይ specialized ሰው ነው የምንፈልገው። ድሮ እንደሷ ሁሉ ጸላይ ነው። እኛ እኮ ራሳችን ምንም የማናቅበት ምን እንደሚባል ሳንለምድ እንጸልይ ነበረ። አሁን የሚጸልይ ሰው ordained የሆነ ሰው ነው የምንፈልገው እና ወደ ቀድሞ አሰራራችን ወደ ወንጌል እንድንመለስ መጸለይ ያስፈልጋል ብዬ አስባለሁኝ እንጂ ብዙ ብዙ የእግዚአብሔር ሰዎች በቅድስና እንትን የሚሉ ሰዎች እንዳሉ አምናለሁ። በየአጥቢያው ቤተክርስቲያን በዛ ደግሞ በሀቅ እግዚአብሔርን የሚጠብቁና የሚጸልዩ ሰዎች እንዳሉ አምናለሁኝ። ነገር ግን breakthrough እንዲመጣ revival ይጸለያል። ብዙ ቦታ ለ revival ይጸለያል። ግን revival ኡ እውን ሆኖ ነፍሳት ወደ እግዚአብሔር መንግስት እንዲጨመሩ የሚያደርግ ስርዓት እንዲፈጠር መጸለይ ያለብን ብዬ አስባለሁ።
በጣም ቆንጆ ቆይታ እያካሄድን ያለ ነው። ተመልካቾቻችንም በጣም ብዙ ቁም ነገሮች ከእርሱ እንደሰነቁ እናስባለን። ቀድመው ወንጌልን ሰምተዋል እርሱ እዛ ወደ ቤተሰቡም ደግሞ ኢየሱስ ገብቷል። ታናናሽ ወንድሞቾትን ደግሞ እህቶትንም በትምህርት ደግፈዋል። ስለዚህ እናንተ ቤት ወንጌል ያመጣው በጎ ተጽዕኖ ምንድን ነው? ወንጌል ለእናንተ ቤት ምን አደረገ? ምን ሰራ? እሱን ይንገሩን እስቲ።
ለእኛ ቤት ወንጌል ያው በመጀመሪያ ደረጃ ለየን። በ64 ነው ያ የሙሉ ወንጌል ትልቁ ስደት የነበረው፣ በሙሉ ወደ 200 ምናምን ሰዎች የታሰሩበት። እናንተ ያልተወለዳችሁ ይሆናል ምናልባት። ያኔ ቤተ ክርስቲያን ስደት ላይ ናት። 64 የኃይለ ሥላሴ ጊዜ ስለሆነ ከፍተኛው ስደት በቤተ ክርስቲያን ላይ ይካሄድ የነበረው በጃንሆይ ጊዜ ነው። በደርግ ጊዜ ለየለትና ያው እግዚአብሔርም የለ ተባለ እንኳንስ እንትን። እና በ64 ዓመተ ምህረት ናዝሬት ትምህርት ቤት አካባቢ፣ ናዝሬት ትምህርት ቤት ፊት ለፊቱ የበፊቱ የነበርንበት ሳይሆን እሱ ተዘግቶ ፊት ለፊቱ ልዕልት ሶፊያ ናቸው እንደዚህ የሚባሉ የጃንሆይ የልጅ ልጅ የእሳቸው ግቢ ውስጥ እንሰበሰብ ነበረ እና እሁድ ጠዋት እዛ ሰዎች ተሰብስበዋል። እኔ ቅዳሜ ዕለት ለትምህርታዊ ጉብኝት አሜሪካን ሀገር ሄጃለሁ። አስተማሪ ነኝ፣ እቴጌ መነን አስተማሪ ነበርኩ። እኔን ለመሸኘት የኔ ታናሽ ወንድም የታናሽ የታናሽ መሐንዲስ ነው። መስፍን ለማ ይባላል። ታውቁት ይሆናል። ይዘምራል ከሚስቱ ጋራ። ኢትዮጵያ ማነው ሙሉ ወንጌል A choir የታወቀ ዘማሪ ነው። ፕሮግራም ይመራል ኢንጂነር መስፍን። እሱ ትንሽ ልጅ ነው ያኔና ሰላሌ ወላጆቻችን ጋር ነው። ትምህርት ቤት ተዘግቷል፣ ክረምት ነው። እዛ ነበር። እኔ ደግሞ እነሱን ልሰናበት እዛ ሄድኩኝ። እዛ ሄጄ ስመለስ እትዬን ሸኝቼ እመጣለሁ ብሎ ከኔ ጋር መጣ። እኔን ቅዳሜ ሸኘ። አይ ቅዳሜ ደግሞ እንትን እኮ ነገ ፕሮግራም ተካፍዬ ሰኞ ብሄድ ይሻላል ወደ ቤተሰብ ብሎ እሱ የእሱ ታላቅ ፓስተር መርድ ከኛ ቤተሰብ ታስረው ነበረ። ከነዛ 250 የኔ መስፍን was the youngest፣ ትንሽ ልጅ ነበረ ከዛ ታሰሩት ውስጥ።
ከታሰሩት ውስጥ።
እና እነሱ ያኔ ሲታሰሩ ቤተሰብ ለሁለት ተከፈለ። እንዴት የነሱ ልጆች እነሱ ወልደው ያሳደጓቸው ያንተ ልጆች፣ አባቴን ራሱ ቤተ ክህነት ስለሚሰራ፣ እንዴት የውጭ ሀገር እምነቱ የውጭ መጤ ሃይማኖት ይከተላሉ ተብሎ እነሱ ደግሞ ማለት አይደግፉም፣ ኦርቶዶክሶች ናቸው፣ ግን ልጆቻቸው ናቸው የታሰሩት። በቃ ለሁለት ተከፈለ እና ያው በሂደት እነሱም ተፈቱ። ሁላችንም እምነታችንን እያጠነከርን መጣን እንጂ እንትን አላልንም። ስለዚህ ለእኛ ቤት ጌታን ማወቃችን ያው ከቤተሰብ ቢለየንም እኛን ግን ሰው ያደረገን ነገር ነው። ሁሉም ጨዋ፣ እናት አባቱን የሚያከብር፣ ታማኝ መሪዎች ሆነው የወጡበት ነው። እና ለዚህ ነው እኛ እንዳውም እኮ አንድ የቤተሰብ ክሊኒክ አለን። የለማ የሚባል ክሊኒክ አለን እዚህ ሙዚቃ ትምህርት ቤት አካባቢ። እኛ አሁን ሁላችን ጌታን እናውቃለን። ሁላችን አገባን፣ ወለድን። እሺ በቃ ይሄ ነው በቃ። ስለዚህ እንደ ክርስቲያን ስራ ሰርተን ደግሞ ማሳየት አለብን ብለን ሐኪሞች ምናምን ስላሉ ቤተሰብ ውስጥ የጤና ተቋም አቋቋምን። የለማ ለማ የአባታችን ስም ስለሆነ በሱ ሰየም ነው። የለማ ከፍተኛ ክሊኒክ ይላል እዛና እና በግልጽ ነው እኛ አንድ ሰነድ ነው ያለን የምንቀበልበት ገንዘብ ማለት ነው። ማለት ሌላ ቦታ ሌላ አይነት አሰራር ማድረግ ይቻላል ይባላል። እኛ እግዚአብሔር ረድቶን እንደሱ አላደረግንም። ለመንግስት የሚገባውን እንከፍላለን፣ ለራሳችን ደግሞ የሚገባውን እንወስዳለን። እና እግዚአብሔር የረዳን ሰዎች ነን ለማለት ፈልጋለሁ። እግዚአብሔር የረዳን ወንድማችን ፓስተር መርድ ያው በልጅነቱ ነው ህይወቱን ለጌታ የሰጠው። አንድ ቀን ወደኋላ ብሎ አያውቅም። በቃ እኛም አክብረን ዝም ብለን ነው። ሲታሰር ሄዶ በምዕራብ ወጥቶ ጎጃም ውስጥ መተከል ውስጥ ታስሯል ሲባል ዝም አንናገርም ለቤተሰብ። ከዛ የእኛ ሀገር ልጆች የሰላሌ ልጆች አግኝተው መጥተው ኧረ መርድ ታስሯል ምናምን ብለው ለወላጆቻችን የነገሩና እንትኑን የተናገሩ እነሱ ናቸው። እና ማለት ደስ የሚለው አገልግሎት ነው። ሁላችንም አሁን የኔ ታናሽ ሰባተኛ ናት በእኔ ላት ሐኪም ናት። እሷ ዶክተር መቅደስ ትባላለች። ቃለ ሕይወት ናት። ቦሌ ቃለ ሕይወት። በቃ እሷ ታገለግላለች፣ ባሏ ያገለግላል። ልጆቻቸው ሶስት ሴቶች ልጆች አላቸው። ሶስቱም ያገለግላሉ። ግማሹ choir ውስጥ፣ ግማሹ IT ነው፣ ግማሹ በቃ እንዴ እናንተ ብቆ አንድ ሰው እንኳን ረፍት አትሰጡም ወይ ይላቸዋል። ሁሉ አገልጋይ የሆነበት ነው። እና እግዚአብሔርን በጣም ነው የምናመሰግነው። እና ለእኛ ችግር ሲያጋጥመን ቶሎ ብለን እንደ ቤተሰብ ተሰባስበን እንጸልያለን። እግዚአብሔር መልስ ይሰጠናል። እና እንዳውም ለእግዚአብሔር ምስጋና ሁሌ ማቅረብ አለብን ብለን የቤተሰብ ህብረት አቋቁመናል። አሁን ሰሞኑን እንኳን ትንሽ እንደሚገባው ባንገናኝም ግን ብዙ ጸሎት ጥያቄዎች በዛ ተመልሰውልናል። እያቀረብን፣ እየጸለይን፣ እግዚአብሔር መልስ እየሰጠን፣ ጌታን እያመሰገንን፣ ስለ ልጆቻችን ቢሆን፣ ስለ ቤተሰባችን ቢሆን፣ ስለ ሀገር ቢሆን እንጸልያለን እና ጌታ ለሕይወታችን ትርጉም የሰጠው ቤተሰብ ነን እኛ።
በጣም ጥሩ ደስ የሚል ምስክርነት።
በጣም አንተ ቀጣይ ጥያቄ።
በስተመጨረሻም ለአመራር ውስጥ መግባት ለሚፈልጉ ክርስቲያን፣ ወጣት ክርስቲያን፣ አመራር ውስጥ መምጣት ለሚፈልጉ ክርስቲያኖች በስተመጨረሻ የሚያስተላልፉት ምክር መልእክትም ካለ፣ እርስዎ ቀረ የሚሉት የሚያስተላልፉት መልእክት ካለ መልእክቱን ያስተላልፉና ጸልዩልን፣ ፕሮግራማችንን እንጨርሳለን።
እሺ፣ አመራርነት የሚፈራ ነገር አይደለም። ጥሩ ነው። እግዚአብሔር ከመረጠን፣ እግዚአብሔር ምሩ ብሎ ኃላፊነት ከሰጠን፣ እግዚአብሔርን ደስ በሚያሰኝ መንገድ በንጽህና፣ በታማኝነት፣ በትህትና፣ በፍቅር ደግሞ መምራት አለብን። ፍቅር ወሳኝ ነገር ስለሆነ በፍቅር መምራት ይገባናል ብዬ አስባለሁ። አመራርነት መሸሽ የለብንም። እግዚአብሔር ለእኛ የሰጠውን ኃላፊነት እኛ ተቀብለን ተግዳሮቱን ተቋቁመን ተግባራዊ ካላደረግነው ማን ያደርገዋል? ስለዚህ አመራርነት አይፈራም። ነገር ግን በንጽህናና በታማኝነት ለእግዚአብሔር ክብር መሰራት ያለበት ነገር ስለሆነ እንደዛ እንድታደርጉ አበረታታችኋለሁኝ። እግዚአብሔር ይባርካችሁ። ይህንንም አዲስ ሚዲያ እግዚአብሔር ለክብሩ ያድርገው ለማለት እፈልጋለሁኝ።
አሜን።
አሜን።
እኛም በጣም እናመሰግናለን። በጣም ብዙ የሚቀዳ ህይወት ያላችሁ ሰው ናችሁ። ብዙ ተምረናል። ምናልባት ደግሞ ጌታ ቢፈቅድ biography ም ይዘጋጃል አይደል? የታሰበ ነው።
እሱን ጊዜ እሱ ሁሉም ይጨቀጭቀኛል እንግዲህ።
ውድ ጊዜዎትን ሰውተው ስለመጡ በድጋሚ እናመሰግናለን። በጸሎት የከፈቱትን በጸሎት ይዝጉልን። እትዬ ተናኝ።
እሺ። አምላካችንና አባታችን ሆይ በጣም አድርገን እናመሰግንሃለን፣ እናከብርሃለን፣ ስምህን ከፍ ከፍ እናደርጋለን።
አሜን።
ስለረዳህን፣ ስላገዝከን፣ በመካከላችን ስለተገኘ እግዚአብሔር ሆይ አንተ የሰራኸውን ጌታ ሆይ ታሪክ ለመተረክ ደግሞ ጌታ ሆይ አንተ አቅም ጉልበት ስለሆንከን ክብር ምስጋና ለአንተ ይሁን።
አሜን።
ተመስገን እልሃለሁ ጌታ እግዚአብሔር አምላክ ሆይ።
አሜን።
አንተ ጌታ እግዚአብሔር ሆይ በሕይወቴ የሰራኸው ለክብርህ ያደረግከው ነገር እንጂ ከኔ የሆነ አንዳች ነገር የለምና ክብሩን ጌታ እግዚአብሔር ሆይ መልሼ ለአንተ ለተከበርከው እሰጣለሁኝ።
አሜን።
አምላካችንና አባታችን ሆይ አሁን ደግሞ ይህንን ጌታ ሆይ ሚዲያ ለራስህ ክብር ጌታ እግዚአብሔር አምላክ ሆይ ወንጌልን እግዚአብሔር ሆይ ወደ ነበረበት ስፍራ ለመመለስ የሚችል ጌታ ሆይ ሚዲያ እንድታደርገው፣ እንድትጠቀምበት፣ ለክብርህ እግዚአብሔር አምላክ ሆይ እንድታውለው ላንተ አደራ አሳልፌ እሰጥሃለሁ።
አሜን።
እግዚአብሔር ሆይ በዚህ ውስጥ የሚሰሩ እነዚህ ወጣት አገልጋዮችን ደግሞ እግዚአብሔር አምላክ ሆይ ባንተ ጸጋ፣ ባንተ favor እግዚአብሔር አምላክ ሆይ አንተ እንድትባርካቸው፣ ለክብርህ ጌታ ሆይ እንድታቆማቸው፣ ደስ የሚያሰኝ እግዚአብሔር አምላክ ሆይ አንተ የምትከበርበት አገልግሎት ለመስጠት እንዲችሉ እንድትባርካቸው በኢየሱስ ክርስቶስ ስም ጸለይኩኝ።
አሜን።
ጌታ ሆይ ይህን ደግሞ ስለምታደርግ አመሰግንሃለሁ፣ አከብርሃለሁ።
አሜን።
በጌታችን በኢየሱስ ክርስቶስ ስም ስምህ የተከበረ ይሁን።
አሜን።
አሜን።